اقرأ باسم ربك الذي خلق. خلق الإنسان من علق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام الله عليكم ورحمته وبركاته. በአላህ ስብሓነሁ ወተዓላ ፈቃድ ስለ ሱረቱል ፋቲሓ አነባበብን በተመለከተ ነው የምናየው ኢንሻአላህ። ሱረቱል ፋቲሓ ብዙ ህግጋቶችን ያካተተች እንደመሆኗ መጠን ኢንሻአላህ በተቻለን አቅም ማለት ነው የተወሰኑ ህግጋቶችን እንደዚሁም ደግሞ ጎልተው የሚታዩትን የስህተት አይነቶችን እናያለን ቢኢዝኒላህ። ሁላችሁም ለመከታተል ሞክሩ። ጀዛኩም ላሁ ኸይረን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ኢንሻአላህ እንግዲህ ሱረቱ ፋቲሓ በዚህ መልኩ ቀርቼዋለሁኝ እና ኢንሻአላህ አንዳንድ ስህተቶችን በተመለከተ እንደሚከተለው ነው። መጀመሪያ በምንቀራበት ሰዓት አዑዙ ቢላሂ ማለት ይኖርብናል። አንድ ሱራ ከመጀመሪያችን በፊትም ሆነ እንደዚሁም ከመካከልም ሊሆን ይችላል ቁርአን ለመቅራት በምንፈልግ ጊዜ እስቲዓዛን ማለት ይኖርብናል ኢንሻአላህ። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ይህን እስቲዓዛ ልንል ይገባል። ይህን በምንቀራበት ሰዓት አንዳንድ ጊዜ አዑዙ ብለን የምንጀምርበት አጋጣሚ አለ። አይን አይደለም፣ አዑ መጀመሪያው ሀምዝ ነው፣ ከዛ አይን ነው። በመቀጠል አዑዙ በዚህ መልኩ መቅራት ይኖርብናል ኢንሻአላህ። ሌላው ዛልን በተመለከተ አዑዙ ማለት የለብንም። አዑዙ ዛልን ዛል በምላስ የምትቀራናት ዛል ማለት ነው። በምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በመጣመር የምትፈጠር ድምፅ ናት ዛል ማለት ነው። እንደዚሁም ደግሞ ቢላሂ የሚለውን አዑዙ ቢላሂ ብለን የምንቀራበት አጋጣሚ አለ። አዑዙ ቢላሂ ቢላሂ ላመል ጀላላውን ቀጠና አድርገን ነው መቅራት ያለብን። ሌላው አዑዙ ቢላሂ ሚነ ሸይጣን ረጂም ሚነ ሸይጣን እያልን ጧን በጣ እያደረግን የምንቀራበት አጋጣሚ አለ። ጧ ወፈር ያለ ነው። ሚነ ሸይጣ ጧ ወፈር አድርገን ማንበብ ይኖርብናል። እንደዚሁም ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም አረጂም የሚለውን አረጅም አንበል፣ አሮ ወፈር እናድርገው። ይሄ ነው ኢንሻአላህ እስቲዓዛን በተመለከተ። ሌላው በስመላን በተመለከተ እዚህ ላይ ቢስሚላሂ ራህማኒ ራሂም እዚህ ላይ እንደሚታየው ባ ነው ያለው። ቢስሚ ቢስሚ ቀጥሎ ያለው ሲን ነው። ሲንን በምናነብ ጊዜ ቢስሚ ማለት የለብንም። ሳ ሳትሆን እንጂ ሲን ናት። በምላሳችን ጫፍ በላይኛውና በታችኛው የፊት ለፊት ጥርሳችን መካከል ተደርጎ ወደ ታችኛው ጥርስ ቀረብ ያለ ሆኖ ነው የሚወጣው ሲን ማለት ነው። ስለዚህ ቢስ በዚህ መልኩ ነው ማንበብ ያለብን ኢንሻአላህ። ቢስሚላሂ እዚህ ላይ ላመል ጀላላ ላይ ይታያችኋል አላህ የሚለው ቃል ማለት ነው። ከሱ ቀድሞት የመጣው ፊደል ሚም ከስራ ነው። ስለዚህ ቀድሞት የመጣው ከአላህ ከሚለው ቃል ቀድሞት የመጣው ከስራ የሆነ ፊደል ከሆነ ላመል ጀላላው ቀጭን ተደርጎ ነው የሚቀራው፣ አይወፈርም። ቢስሚላሂ ሳይሆን ቢስሚላሂ ተብሎ ላመል ጀላላው ቀጠን ተደርጎ ነው የሚነበበው ማለት ነው። ሌላው አራሕማኒ ስንል አረ አንልም፣ ራ ፈትሐ ስለሆነ ወፈር አድርገን ነው የምናነበው። እንደዚሁም ደግሞ ሸዳ ስላለው እናጠብቀዋለን። አራሕማኒ አንልም፣ አራሕማኒ። ከዛ በመቀጠል ያለው ሐ በተመለከተ ነው። እዚህ ላይ ሐ ናት ይቺ።
ይቺ ሐ የምትወጣው በመካከለኛው የጉሮሯችን ክፍል ነው። ስለዚህ ቀጠን ብላ ነው የምትወጣው። አራሕመ በዚህ መልኩ አራህማ እንልም። አራሕመ ከዛ ሚም አለች። ከሚም በመቀጠል እቺ አሊፍ ሰጊራ ነው ያለችው። አሊፍ ሰጊራ ሚምን ከበፊቱ ድምጿ የተወሰነ ጨምር የምታደርግናት። አራሕመ ሁለት ሐረካ ሳብ ነው የምናደርገው። አራሕማኒ በዚህ መልኩ እናነባለን ማለት ነው። ሌላው ኑን ከስራ የነበረውን ዶማ የምናደርግበት አጋጣሚ አለ። አራሕማኑ እያልን ማለት ነው። ስለዚህ ኑን እዚህ ላይ እንደምትመለከቱት ከስራ ናት። ስለዚህ ኒ አራሕማኒ ብለን ማንበብ ያለብን። ቢስሚላሂ ራሕማኒ በዚህ መልኩ ኑንን ከስራ እናደርጋለን። ከዚያም በመቀጠል ያለው አራሒም ያለው ልክ ራ ካሁን በፊት አይተነዋል። ራ ሸዳ ነው፣ እንደዚሁም ፈትሐ ነው። ራ ወፈር ተብሎ ነው የሚቀራው። አራ በዚህ መልኩ ማለት ነው ኢንሻአላህ። ከዚያ በመቀጠል ሐ ነው። ሐም እንደዚሁ በመካከለኛው የጉሮሮ ክፍል ጋር ስለምትወጣ ቀጥን ብላ ነው የምትነበበው። አራህ አራሒ በዚህ መልኩ አራሒ። ከዚያ በመቀጠል ያለው ያ መድ ነው። ከሓ ከስራ በመቀጠል ያ ሱኩን ከመጣ ምንጊዜ መድነቱ ተሟልቷል። ሓውን የተወሰነ ሳብ እናደርገዋለን። እንደዚሁም ከሱ መቀጠል የምናቆምበት ስለሆነ ምን እናደርገዋል? ስናቆም አራሒም ብለን ስናቆም ይቺ መዷን ማለት ነው። ያ መድን ሁለትም አራትም ስድስትም ሐረካ መሳብ እንችላለን። አራሒም ብለን ሳብ አድርገን መቅራት እንችላለን። አራሒም በመጠኑም ሳብ ማድረግ እንችላለን። አራሒም በዚህ መልኩ ሳብ እያደረግን በፈለግነው አይነት መጠን ስበን ማለፍ እንችላለን። ሁለት፣ አራት ወይም ስድስት ሐረካ ማለት ነው። ይህን መደል ዓሪድ ሊሱኩን ይባላል። ሌላው ሚምን ስናነብ አራሒም ብለን ሚምን ቀልቀላ ማድረግ የለብንም። አራሒም በዚህ መልኩ ረገጥ አድርገን ሚምን ማንበብ ይኖርብናል። ሌላው ወደ ቀጣዩ አያት ስናልፍ አልሐምዱ ይላል። እዚህ ላይ የመጀመሪያው ሀምዛ አለ አል፣ ከዛም በመቀጠል ላም ሱኩን ነው ያለው። ላሟን በምናነብ ጊዜ ላም ሱኩን ስለሆነች ከቀልቀላ ፊደላቶች ውጭ ስለሆነች አል ብለን ላሟን ረገጥ አድርገን ማንበብ ይኖርብናል። አንዳንድ ጊዜ አልሐምዱ ብለን የምናነብበት አጋጣሚ አለ። ስለዚህ ይህን ወደ ፈትሐ ወይንም ወደ ቀልቀላነት ሊሄድብን ስለሚችል ላሟን ተሕቂቅ ለማድረግ ረገጥ ማድረግ ይኖርብናል። አል በዚህ መልኩ ማለት ነው። አልሐምዱ ከዛም በመቀጠል ሓ ነው የመጣው። ሐም በመካከለኛው የጉሮሮ ክፍል ጋር የምትወጣው ብያለሁኝ። ሐ ቀጠን አድርገን ነው ማንበብ ያለብን። አልሃ ብለን ወፈራ እናድርገው። ወይም ወደ አቅሰል ሐልቅ ማለትም ሩቅ ወደሆነ የጉሮሮ ክፍል ጋር እንወስደውም፣ በመካከለኛው የጉሮሮ ክፍል ጋር ነው የምንቀራው። በዚህን ጊዜ ድምፁ ለአፍ ቀረብ እያለ ሲመጣ ደመቅ እያለ የሚሄደው። ስለዚህ አልሓ ሓ ብለን ነው ማንበብ ያለብን። አልሓ ከዛ በመቀጠል ሚም ሱኩን ነው ያለው። ሚም እንደዚሁ የቀልቀላ ፊደል ስላላደለ ሱኩን መሆኑን እንትን ለማለት አልሐም አንልም። አልሐም ረገጥ ማድረግ ይኖርብናል ኢንሻአላህ። አልሐምዱ በዚህ መልኩ ማለት ነው። አልሐምዱ ሹፉ፣ ላሟንም ረገጥ አደረግኩት፣ ሐውንም በቦታው ሚምንም እንደዚሁ አልሐምዱ በዚህ መልኩ ማለት ነው። ሌላው አልሐምዱ ሊላሂ አይባልም። እዚህ ላይ አልሐምዱ ሊላሂ ነው፣ ምክንያቱም ከስራኔ ያለው አልሐምዱ ሊላሂ ሊላሂ በዚህ መልኩ ነው የሚነበበው እንጂ አልሐምዱ ሊላሂ አይባልም። እሺ፣ እና ኢንሻአላህ ሁላችሁም ይህንን ልብ ልትሉ ይገባል። ከዚያም ረቢ ስንል ረቢ አይባልም። ራ ወፈር ታደርጉታላችሁ። ረቢ ራ ወፈር ያለ ነው ፈትሐ ስለሆነ ማለት ነው። በማንኛውም መልኩ ፈትሐና ዶማ ሲሆን ራ ተወፍሮ ነው የሚነበበው። እንደዚሁም ከስራ ከሆነ ቀጭን ሆኖ ነው የሚነበበው። እዚህ ላይ ረቢል ዓለሚን ባሸዳለሁ እዚህ ላይ እንደምትመለከቱት ማጥበቂያ ማለት ነው። ስለዚህ ጥብቅ እናደርገዋለን ረቢ ብለን ማለት ነው። ከዚያም አልዓለሚን ያለው ላም ሱኩን ነው። ልክ መጀመሪያ እንደተነጋገር ነው ማለት ነው። ላሙን ረገጥ እናደርገዋለን ሱኩን መሆኑን ለማረጋገጥ ማለት ነው። አል በዚህ መልኩ አለ አይደለም የምናደርገው። እዚህ ላይ አንዳንድ ጊዜ ስናነብ ረቢል ዓለሚን ብለን ዓይንን ዘለን የምናልፍበት አጋጣሚ አለ። ይህንን ጥንቃቄ እናደርግ ይገባል። ረቢል ዓለሚን ዓይኗ አለች ፈትሐ ናት። ከእሷን በመቀጠል አሊፍ ሱኩን አለች ወይንም አሊፍ ሰጊራ አለች። እሷ መሳቢያ ናት ለዓይን ማለት ነው። ስለዚህ ዓ ብለን ሁለት ሐረካ ሳብ ማድረግ ይኖርብናል። ረቢል ዓለሚን በዚህ መልኩ ዓ በዚህ መልኩ ሳብ አድርገን እናልፋለን። ስለዚህ ረቢል ዓለሚን ብለን በቀጥታ ዓይንን ዘለን መቅራት የለብንም ማለት ነው። ረቢል العالمين በዚህ መልኩ ማለት ነው ኢንሻአላህ። ሌላው ኑንን ስናነብ መጨረሻ ላይ العالمين አንልም። የግዴታ ምን ማድረግ ይኖርብናል? ረገጥ አድርገን ነው ማንበብ የሚኖርብን፣ ቀልቀላም እንዳይሆንብን ማለት ነው። እዚህ ላይ እንደምትመለከቱት ከዚያ ከኑን በፊት ያ መዳ አለ። ሚምን ሳብ እናደርገዋለን። العالمين በዚህ መልኩ ሳብ አድርገን ሁለትም አራትም ስድስትም ሐረካ ስበን ማለፍ እንችላለን ማለት ነው። ቀጣይ ያለው አያት الرحمن፣ ይህንን ያው ተነጋግረነዋል ከበስመላ ላይ። الرحمن ያለው ራ ሸዳ ነው፣ ፈትሓ ነው፣ ወፈር እናደርገዋለን። ከዚያም በመቀጠል ሓ ነው የመጣው። الرحመ አራህ በዚህ መልኩ ሓንም ቀጠን አድርገን እናነባለን። እንደዚሁም ሚም ፈትሓ አለ። ከሚም ፈትሓ በመቀጠል አሊፍ መዳ አለ ወይም አሊፍ ሰጊራ፣ ሚምን የተወሰነ ሁለት ሐረካ ያክል ሳብ እናደርገዋለን። አራሕማ በዚህ መልኩ አራሕማ ብለን ሚምን ሁለት ሐረካ ሳብ አድርገን እናልፋለን ማለት ነው። ከዚህ ላይ ኑን ከስራ ነው ያለው። አራሕማኑ አንልም። አንዳንድ ጊዜ አራሕማኑ ራሒም እያልን የምንቀራበት አጋጣሚ አለ። ኑን ከስራ ነች። ስለዚህ አራሕማን ራሒም ኑንን ከስራ አድርገን ነው ማንበብ ያለብን ማለት ነው። ሌላው አራሒም ያለው ሸዳ ነው፣ ፈትሓ ነው፣ እንደዚሁም ወፈር ተደርጎ ይነበባል ማለት ነው። አራ ከዚያም ሓ አለ ከስራ ነው። ከሱ በመቀጠል ያመዳ አለ። አራሒ ብለን ሓን ሳብ እናደርገዋለን። ምንጊዜም ያ ያለ ሐረካ ከመጣ ሱኩን ሆኖ ከመጣ ከሱ በፊት ከስራ ከሆነ መሳቢያ ነው የምንጠቀምበት። ስለዚህ ሓን ሳብ እናደርገዋለን። ለምን? ከሱ በመቀጠል የመጣው ፊደል ያመድ ስለሆነ። ስለዚህ ሁለትም አራትም ስድስት ሐረካ መሳብ እንችላለን። አራሒም በዚህ መልኩ ማንበብ ይኖርብናል። ሌላው ሚምን በተመለከተ ነው። ስናቆም አራሒም አንልም፣ አራሒም ብለን ረገጥ አድርገን ነው የምናቆመው። ቀጣይ ያለው አያት ማሊ ስንል ሚም ፈትሓ ነው። ከሱ በመቀጠል ይች የምትታያችሁ አሊፍ ሰጊራ አለች። ሚምን ሁለት ሐረካ ያክል ሳብ እንድናደርገው የምታደርግናት። ስለዚህ መሳብ ይኖርብናል ማለት ነው። ማ ብለን ማ ሁለት ሐረካ ሳብ እናደርገዋለን። ከዛ በመቀጠል ላም ከስራ ማሊኪ በዚህ መልኩ ማንበብ ይኖርብናል ማለት ነው። ሌላው ማሊኪ የውሙዲን ማለት የለብንም። ሚም ከስራ ነች። ማሊክ የውሙዲን እያልን የምንቀራ አንዳንድ ሰዎች እንኖራለን። ስለዚህ ሚም ከስራ ነች ማለት ነው። ስለዚህ ሚ ብለን ማንበብ ይኖርብናል። ማሊክ የውሚ በዚህ መልኩ ማሊክ የውሚ በዚህ መልኩ ሚምን ከስራ አድርገን ማንበብ ይኖርብናል። ሌላው አዲን ያለው ዳል ሸዳ ነው፣ ጠበቅ እናደርገዋለን። አንዳንድ ጊዜ ወደኋላ መለስ ልበልና ማሊክ የውሚዲን እያልን ያን የምናጠብቅበት አጋጣሚ አለ። ያ ሸዳ የለውም። ሲነበብ ማሊክ የውሚዲን በዚህ መልኩ ነው ማንበብ ያለብን። ዳልን ጥብቅ እናደርገዋለን ሸዳ ስላለው። ከሱም በመቀጠል ያለው ያ መድ ስለሆነ ዳልን የተወሰነ ድምፃችንን ረዘም እናደርገዋለን። ማሊክ የውሚዲን በዚህ መልኩ ማለት ነው። ሳብ አድርገን እንቀራለን። ሌላው መጨረሻ ላይ ኑን የመጣው አዲን አንልም። ኑንን ረገጥ አድርገን ነው የምናቆመው። ማሊክ የውሚዲን በዚህ መልኩ ማለት ነው። ቀጣይ ያለው አያት ሀምዝ ከስራ ነው። እያ ብለን መቅራት የለብንም። አንዳንድ ጊዜ ሀምዝን ሱኩን እያደረግን የምንቀራበት አጋጣሚ አለ። እያ ከስራ የሆነው ኢ መሆን አለበት። ከዛ በመቀጠል ያለው ያ ፈትሓ ነው፣ ሸዳ ነው። ከዚያም በመቀጠል አሊፍ መዳ አለው። ስለዚህ ያ ይጠብቃልም፣ እንደዚሁም ደግሞ የሁለት ሐረካ ያክል ድምፃችንን ረዘም ማድረግ ይኖርብናል። ኢያ ሁለት ሐረካ እንስበዋለን። ከዛ በመቀጠል ማን ነው? ካፍ ነው። ኢያከ አንልም። ኢያከ ናዕቡድ ሳይሆን ኢያከ፣ ያንም ሳብ እናደርገዋለንም እናጠብቀዋለንም። በዚህ መልኩ ነው የሚነበበው። ኢያከ በዚህ መልኩ ማለት ነው ኢንሻአላህ። ከዚያም ነዕቡዱ የሚለው አንዳንድ ጊዜ ኢያከ ናቡዱ ብለን ኢያከ ናቡዱ አይንን ዘለን የምንቀራበት አጋጣሚ አለ። ይህንን ጥንቃቄ እናድርግ ይገባል። ከኑን በመቀጠል የመጣው አይኑ ሱኩን ነው። ስለዚህ ነዕቡዱ ብለን አይንን መቅራት ያስፈልጋል። ኢያከ ነዕቡዱ በዚህ መልኩ ነዕቡዱ አይንን ግልጽ ማውጣት ይኖርብናል ማለት ነው። ስለዚህ ሱኩን ስናደርግ አይንን ረገጥ ማድረግ ይኖርብናል። ነዕቡዱ ነዕቡዱ ካን ነዓ አይን ፈትሓ ይሆንብናል። አንዳንድ ጊዜ ወደ ፈትሓ ይቀይራል። ነገር ግን ረገጥ ካደረግነው ግን ሱኩን መሆኑን ማረጋገጥ እንችላል ማለት ነው።
ስለዚህ نعبد نعبد ብለን አይንን ረገጥ አድርገን መቅራት ይኖርብናል። እዚህ ላይ ባ ዶማ ነው የሆነው። نعብዱ አይደለም የሚሆነው፣ ቡ ነው። ባ ዶማ። አንዳንድ ጊዜ ባን በስኩን የምንቀራበት አጋጣሚ አለ። ስለዚህ እዚህም ላይ ጥንቃቄ እናድርግ ይገባል። إياك نعبد ቡዱ شوفوا نعبد ባ ምንድን ነው? ዶማ ነው። ስለዚህ ቡ ብለን ሁለት ከንፈራችንን ወደፊት ስብስብ ማድረግ ይኖርባል። ነዕቡ ቡ በዚህ መልኩ ማለት ነው። ሌላው إياك نعبد በዚህ መልኩ ማለት ነው ኢንሻአላህ። ከዚያም وإياك نستعين እዚህ ላይ وإيا ስንል ወእያ እንላለን። ሀምዛ ሱኩን አይደለም ከስራ ነው የሆነው። እዚህ ላይ እንደምታዩት ከሀምዝ ላይ ምንድነው የሚሆነው? ከስራ ነው ያለው صح። ስለዚህ ወኢ ወኢ ማለት ይኖርብናል። ከዚያ በመቀጠል ያ ነው፣ ልክ መጀመሪያ እንዳየነው ያ ሸዳ ነው፣ ፈትሐ ነው። ከሱ በመቀጠል አሊፍ መድ ነው። ስለዚህ ኢያ ወኢያ። ስለዚህ እናጠብቀዋለንም ሁለትም ሐረካ ሳብ እናደርገዋለን። ከዚያ በመቀጠል ካፍ ፈትሐ ነው ያለው وإياك በዚህ መልኩ ነው። ከዚያም نستعين ሲንን ነስተዒን አንልም፣ ሲን ናት ይቺ ነስ በዚህ መልኩ ነው መቅራት ያለብን። نستعين ነስተዒን አንልም፣ ሲንንም ቀልቀላ እናደርግም። ሲንን ረገጥ እናደርገዋለን ሱኩን ስለሆነ ነስተ ነስተ። ከዛም ታን ስንቀራ ነስቶ አንልም፣ ቶ አንልም፣ ተ ተ ቀጠና ያለች ናት። نستعين አንዳንድ ጊዜ وإياك نስቶ እንላለን፣ ታን እየወፈርን ማለት ነው። ይህንም ትክክል አይደለም። ሁላችንም ማስተካከል ይኖርብናል። وإياك نستعين ተ ነስተ ታን ቀጠን አድርገን ማንበብ ይኖርብናል። ሌላው نستعين አይኗን ግልጽ እናደርጋታለን። አይን የምትወጣው በመካከለኛው የጉሮሮ ክፍል ጋር ነው። ስለዚህ አይ ዓ የሚል ድምፅ አላት ማለት ነው። ከዚያም ከአይን በመቀጠል ከአይን ከስራ በመቀጠል ምንድን ነው ያለው? ያ መድ ያ መሳቢያ ነው የመጣው። ስለዚህ አይንን ሁለትም አራትም ስድስትም ሐረካ ሳብ አድርገን እናልፋለን። ነስተዒን በዚህ መልኩ ማለት ነው። ከዛም ኑንን ቀልቀላ ማድረግ የለብንም። ነስተዒን በዚህ መልኩ ረገጥ አድርገን እናነባለን። إياك نعبد وإياك نستعين በዚህ መልኩ ማንበብ ይኖርብናል ኢንሻአላህ። ከዚያ ቀጣዩ አያት اهدنا ነው። አንዳንድ ጊዜ እህዲነ እንላለን። ሀምዛ እዚህ ላይ ሱኩን አይደለም፣ እዚህ ላይ ከስራ አድርገን ነው የምንቀራው። ለምን ቀጣይ ያለውም ሱኩን ስለሆነ ሶስተኛውን ነው የምናየው። ሶስተኛው ከስራ ከሆነ እንደዚሁም ሶስተኛው ፈትሐ ከሆነ የመጀመሪያው ሀምዘተል ወስል በከስራ ይነበባል ማለት ነው። ስለዚህ እዚህ መጨረሻ ሶስተኛው ፊደል ምንድን ነው? ከስራ ነው። ስለዚህ ኢ ብለን ማንበብ አለብን ነው እንጂ ሀምዘተል ወስል ሱኩን ስለሆነ እ ብለን ማንበብ የለብንም። እህዲን አይደለም ኢ ነው የሚሆነው። اهدنا ይሄ ቃኢዳው ሁለት ሱኩኖች በአንድ ላይ ከመጡ ቀጣይ ሶስተኛውን ነው የምናየው። ሶስተኛው ከስራና ፈትሐ ከሆነ የመጀመሪያው ሀምዘተል ወስል ከስራ ሆኖ ይነበባል። እንደዚሁም ሶስተኛው ዶማ ከሆነ የመጀመሪያው ዶማ ሆኖ ይነበባል። እንደዚሁም ላም ሱኩን ጋር ሲመጣ ሀምዘተል ወስል ፈትሐ ሆኖ ይነበባል ማለት ነው። በዚህ መልኩ ነው ኢንሻአላህ። ስለዚህ ኢ ብሎ ይነበባል ይህን ማለት ነው። اهدنا ከዚያም ሀ በ أقصى الحلق የምትወጣ ፊደል ናት። ሀ ወፈር ያለች ናት። እንደዚሁም ለአፍ ራቅ እያለ ስለሚሄድ ድምፁ ፈዛዛ ነው። ስለዚህ اهدنا እያልን አንዳንድ ጊዜ በመካከለኛው የጉሮሮ ክፍል ጋር የምናወጣ እንኖራለን። ስለዚህ ማስተካከል አለብን። اهدنا ሳይሆን اهدنا ወፈር አድርገን ማንበብ ይኖርብን። اهدنا الصراط ከዛ اهدنا ስንል ኑን ፈትሐ ነው ያለው። ከዚያም አሊፍ አለ፣ ግን ከሱ በመቀጠል የመጣው ፊደል የመዱን የሚያጠፋ ስለሆነ ኢህዲና ብለን አንስብም። اهدنا الص ብለን ነው የምንቀራው ማለት ነው። ጊዜም ከመድ በመቀጠል ላመልአል ከመጣ ይህ መዱ ወዳቂ ነው ማለት ነው። اهدنا الصراط الصراط ስንል ሷድን አሲራጠ እንላለን። አሲ ሷድ ነው፣ ወፈር ያለ ነው ባህሪው ምን ጊዜም መወፈር ነው። ስለዚህ አሲ ወፈር አድርገን ማንበብ ይኖርብናል። ከዚያ በመቀጠል ራ ራን በተመለከተ ከአሁን በፊት እያየናቸው ነው። ራ ፈትሐ ከሆነ ወፈር ተደርጎ ነው የሚነበበው። ከዛ በመቀጠል ይች የምትመለከቷት አሊፍ ስኩኗ ምንድናት? የራ መሳቢያ ናት። ስለዚህ ራን ሁለት ሐረካ ያክል ሳብ እናደርገዋለን። አሲራ በዚህ መልኩ ማለት ነው። ከዚያም ጧን የመጣው ጧ ምንጊዜም መወፈር ባህሪው ነው። ስለዚህ ጧ ጣ እያደረግን ማንበብ የለብንም፣ ወፈር እናደርገዋለን። اهدنا الصراط በዚህ መልኩ ወፈር አድርገን እናነባለን። በመቀጠል ያለው المستقيم ስንል አል ላም ስኩን ነው፣ ረገጥ ማድረግ ይኖርብናል። አልሙ አል አንልም፣ አል ረገጥ እናድርገው። ከዚያ ሚም ዶማ ነው። አልሙ ሲን ስኩን ነው፣ ረገጥ እናደርገዋለን። አልሙስ ከዚያም በመቀጠል ማን ነው? ታ ፈትሐ ነው። አልሙስተ አልሙስጣ አንልም። ታ ምንጊዜም ቀጭኑ ነው የሚነበበው። ስለዚህ المستقيم በዚህ መልኩ ማንበብ አለብን። አልሙስተ ከዚያም ቃፍ የሚወፍር ፊደል ነው። ይህንም المستقي በዚህ መልኩ ማንበብ ይኖርብናል። ከቃፍ ከስራ በመቀጠል ያ መድ ነው ያለው። ስለዚህ ቃፍን ምን ማድረግ ይኖርብናል? ሳብ እናደርገዋለን። المستقيم ብለን ሳብ እናደርገዋለን ማለት ነው ኢንሻአላህ። ከዚያም በመጨረሻ ሚም ነው ያለው። ሚም ረገጥ አድርገን ነው የምናቆመው። ቀልቀላ ማድረግ የለብንም። اهدنا الصراط المستقيم በዚህ መልኩ ማንበብ አለብን። ቀጣይ ያለው አያት ሲራጦ፣ አንዳንድ ጊዜ ሱራጦ የምንላለን። ሷድ እንደምትመለከቱት ከስራ ነው። ስለዚህ ሲ ነው መሆን ያለበት። ከስራ አድርገን ነው ማንበብ ያለብን እንጂ ሱ ብለን ማንበብ የለብንም። ሲራ ከዚያም በመቀጠል ራ ፈትሓ ነው፣ አሊፍ ሱኩን ራ ብለን ወፈር አድርገን ሳብ እናደርገዋለን ማለት ነው። ሲራጦ ጣ ምንድን ነው? ፈትሓ ነው። ስለዚህ ጣን ፈትሓ ስለሆነ ምን ማድረግ ይኖርብናል? አወፍረን ማንበብ ይኖርብናል። በማንኛውም ሐለት ሆኖ ሲመጣ ጣ ተወፍሮ የሚነበብ ነው። ስለዚህ ሲራጦ ጣ ወፈር አድርገን ሲራጦ ሙሽ ሲራጠ ብለን ሁለቱም ሷድንም ጣንም አቅጥነን ማንበብ የለብንም። ስለዚህ ሁለቱም ወፍራም አድርገን ማንበብ ይኖርብናል ባህሪያቸው ስለሆነ። صراط الذين الذين ስንል አንዳንድ ጊዜ አለዚነ እንላለን። እዚያ የምትመለከቱት ዛል በዛ እየቀራን ማለት ነው። ስለዚህ الذين እንጂ አለዚነ ብለን አይደለም። ዛል የምትወጣው ምንጊዜም ከአሁን ቀደም እስቲዓዛ ላይ ነግራችኋለሁኝ። ዛል የምትወጣው የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በመጣመር ነው። ስለዚህ ያን ስናጣምረው ምን የሚል ድምፅ ይሰጠናል? الذي ዛል የሚል ድምፅ የሚሰጠን። ስለዚህ الذين በዚህ መልኩ ነው መቅራት ያለብን ማለት ነው። صراط الذين الذين ስንል ዛል አለ። ከዛል ከስራ በመቀጠል ያ መድ እዚህ ላይ የምትመለከቱት ማለት ነው። ያ መድ አለ። ዛልን የተወሰነ ሁለት ሐረካ ያክል ሳብ እናደርገዋለን። الذين በዚህ መልኩ ማለት ነው። صراط الذين በዚህ መልኩ እናነባለን። ከዚያም በመቀጠል أنعمت እዚህ ላይ መጀመሪያው ሀምዝ ነው። ሀምዛ የሚወጣው በ أقصى الحلق ነው፣ ለአፍ ሩቁ በሆነው የጉሮሮ ክፍል ጋር። ስለዚህ ለአፍ እየራቀ በሚሄድ ጊዜ ምንጊዜ ምን ይሆናል? ድምፁ እየራቀ እየደበዘዘ እንደዚሁም እየወፈረ ይሄዳል። ስለዚህ አ ነው የሚሆነው እንጂ ዓ አንልም። አንዳንድ ጊዜ ሀምዛን በዐይን የምንቀይርበት አጋጣሚ አለ። ሀምዛና ዐይን ልዩነቱ ሀምዛ የሚወጣው በ أقصى الحلق ነው፣ ማለትም ለአፍ ሩቅ በሆነ የጉሮሮ ክፍል ጋር ነው። እሱም ወደ ደረታችን አካባቢ ጠጋ ያለ ነው። እንደዚሁም ዐይን ደግሞ በመካከለኛው የጉሮሯችን ክፍል ጋር ነው የሚወጣው። ዐይን ልክ በውጫዊ አካል በመካከለኛው አንገታችን አካባቢ አቅጣጫውን ይዝልናል እሱ ቦታ የሚወጣው። ስለዚህ ሁለቱም አይገናኙም ማለት ነው። አንዳንድ ጊዜ የሀምዝን በመካከለኛው የጉሮሮ ክፍል ጋር ስናወጣው ዐይን ወደ ዐይን ይለወጥብናል። ስለዚህ ጥንቃቄ ማድረግ ይኖርብናል። አ ነው እንጂ ማለት ያለብን ዓ ማለት የለብንም። أنعمت أنعمت በዚህ አ ነው የምንለው። ከዚያ በመቀጠል ኑን ስኩን ነው ያለው። ኑንን ረገጥ እናደርገዋለን። አን አን በዚህ መልኩ አነ አንልም። አንዳንድ ጊዜ ስንቀራ أنعمت እያልን የምንቀራ ሰዎች ይኖራለን። አነ ይሄን ትክክል አይደለም። አን ብለን ኑንን ረገጥ ማድረግ አለብን። አንዓ ከዚያም ዐይን ምንድን ነው? ፈትሓ ነው። ስለዚህ ዐይንን أنعمت ማለት አንዓ በዚህ መልኩ ነው እንጂ አንአ ብለን ሁለቱንም ሀምዛ አድርገን መቅራት የለብንም። ወይንንም ሁለቱንም ዐይን አድርገን መቅራት የለብንም። ሀምዛን በአ መቅራት አለብን፣ ዐይንን ደግሞ በዐይን መቅራት አለብን ማለት ነው። ስለዚህ እዚህ ላይ አብዛኞቻችን ትልቅ ስህተት ያለብን ይህ ላይ ነው። ሁላችንም እናስተካክል ይገባል። أنعمت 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 በዚህ መልኩ ኢንሻአላህ። ከዚያም ሚም ስኩን ነው፣ ረገጥ እናደርገዋለን። ታ ፈትሓ ነው። أنعمت عليهم ከዚያም عليهم እያልን የምንቀራ እንኖራለን። ሀ አይስብም እዚህ ላይ عليهم ብለን ቶሎ ነው ሀ ከሚም ጋር የምናያይዘው። ምንጊዜ መድ የሚባሉት ነገሮች ካልመጡ አይስብም ማንኛውም ፊደል። ስለዚህ عليهم በዚህ መልኩ ነው መቅራት ያለብን። أنعمت عليهم በዚህ መልኩ ሃንም ወፈር አድርገን ነው የምንቀራው ኢንሻአላህ። ሌላው ገይሪ፣ ገይሪ ስንቀራ ገይሪ እንላለን። የአማርኛውን ገ፣ ይህን በጣም ትልቅ ስህተት ነው። ስለዚህ ገ ብለን ለመቀየር እንሞክር ሁላችንም። ገይሪል መግዱቢ፣ ገይሪ ገ ብለን መቅራት ያለብን ገይን ማለት ነው። ይህ ገይን የሚወጣው ለአፍ ቅርብ በሆነ የጉሮሮ ክፍል ጋር ነው። ይህንም ልክ እንጥላችን አካባቢ ጋር ወደዛ አካባቢ ቀረብ ብሎ የሚገኝ ነው። ስለዚህ ገ ገ የሚል ድምፅ ነው ያለው። ገይሪ፣ ገይንና ኻ መውጫ ቦታቸው አንድ አይነት ነው። ስለዚህ ይህንን ጥንቃቄ እናደርግ ይገባል። ገይሪል መግዱ፣ ገይሪል ብለን ራን ደግሞ ወፍራም የምናደርግበት አጋጣሚ አለ። ምንጊዜም ራ ከስራ ሆኖ ከመጣ ቀጭን ሆኖ ነው የሚነበበው። ስለዚህ ማቅጠን ይኖርብናል። ገይሪ፣ ራ ቀጠን አድርገን ነው የምናነበው። ሌላው ገይሪል መግዱቢ እንላለን። አንዳንድ ጊዜ ላምን ቀለቀላ እያደረግን፣ ላም ምን ጊዜም ሱኩን ሲመጣ ረገጥ መደረግ አለበት ብያለሁ። ካሁን በፊት እያየናቸው ነው የመጣ ነው። ገይሪል መግዱቢ፣ ገይሪል መ አል ብለን ላሟን ረገጥን ማድረግ አለብን። ገይሪል በዚህ መልኩ ማለት ነው። ሌላው ገይሪል መ፣ ሚም ፈትሐ አለ፣ ፈትሐ አድርገን እናነባለን ሚምን። ከዛ ገይን ሱኩን ነው። መግ እያልን እንቀራለን። መግ ገ ግ ገይንን ማለት ነው። ስለዚህ ይህን ጥንቃቄ ማድረግ አለብን። አልመግ፣ አልመግ ነው እንጂ አልመግ አይደለም። ሹፉ ልዩነቱ፣ ጭራሽ ከአረበኛ ክልል ውጭ ሊሆን ነው። ስለዚህ ምን ማድረግ አለብን? ገይንን በገይን ማንበብ አለብን። መለማመድ አለብን። ጥረት ማድረግ አለብን። ገይሪል መግዱቢ፣ ዷድ አለ እዚህ ላይ እንደምትመለከቱት፣ ገይሪል መግዱቢ ያን ዷድን በዳል ቀይረን የምንቀራበት አጋጣሚ አለ። ይህንን ማስተካከል አለብን። አልመግዱቢ፣ ዷድ ዷድ ይህንን ወፈር ያለ ነው። በዚህ መልኩ ማንበብ አለብን። ዷድ ዋው ሱኩን መጥቷል ከዷድ ዶማ በኋላ። ስለዚህ ዷድን የምናደርገዋለን ሳብ አድርገን ማንበብ አለብን። ከዚያም ባከስራ የመጣው አልመግዱቢ በዚህ መልኩ ማንበብ አለብን። ሌላው ዓለይሂም በዚህ መልኩ አይተናል። ዓለይሂም የሚለውን ዓለይሂም በዚህ መልኩ ማንበብ አለብን። ሌላው ወለ ዳሊን በዚህ መልኩ ዷድ ያለ ሸዳ ነው፣ እናጠብቀዋለን። ከዚያም መድን የመጣው በደንብ እንስበዋለን። ይህነ መድ ላዚም ከሊሚ ሙሰቀል ይባላል። ስድስት ሐረካ የሚስብ ነው። ወለ ዳሊን እናደርገዋለን። ዷድን በደንብ እንስበዋለን። ከዚያም ላም ነው የመጣው። ወለ ዳሊን አንልም። ላም ሸዳ ነው፣ ማጥበቅ አለው። ዷድን ማጥበቅ አለብን፣ ላምን ማጥበቅ አለብን። ስለዚህ ሁለቱን ማጥብቀን ነው። ዷድን በደንብ እንስበዋለን። ላም ከስራ በመቀጠል ያ መድ ስለመጣ ላምንም እንስበዋለን ማለት ነው። ሁለት፣ አራት ወይም ስድስት ሐረካ መሳብ እንችላለን። ከዚያም ኑን ፈትሐን የመጣው ስናቆም ወለ ዳሊን በዚህ መልኩ ነው። ቀልቀላ ማድረግ የለብንም። እንግዲህ ከሞላ ጎደል የሱረቱ ፋቲሃ አነባበብ ይህንን ይመስላል። እንደዚሁም ማስተካከያዎቹ ማለት ነው። ጀዛኩሙላሁ ኸይረን። ሁላችንም ለማስተካከል እንሞክር። ሱረቱል ፋቲሃ በሶላት በማንኛውም ሁኔታ የምንቀራት ስለሆነች ደግሞ ማስተካከል አለብን። ምናልባት ከተሳሳትን ሶላታችንም ጥያቄ ውስጥ ሊገባ ስለሚችል ሁላችንም ጥረት ማድረግ አለብን ለማስተካከል። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።